ላችሁ የሀገሬ ልጆች፣ በጣም ይቅርታ ግን ደጋግሜ ስላመጣሁባችሁ ሌላ ነገር እንዳይመስላችሁ። ግን ምን ልላችሁ ፈልጌ ነው መሰላችሁ፣ እነዚህ አረብ ሀገር ያሉ ልጆች ማለት ነው፣ ያው እንደኔ ብጉር ያለ ማውጣት ብለው፣ እንደኔ ብጉር ያለ ማውጣት ከአረቡ ጋር እየተጨመላለቁ የሀበሻን ወንድ ስም እያጠፉ፣ እኔ እንዴ እናቴ ምን ነው የሀገሬ ወንድ ይሻለኛል፣ ምንም ለማኝ ቢሆን ማለት ነው። እውነት የምሬ ነው የምላችሁ። አርፈሽ ብትቀመጪ ይሻላል፣ አትበጠሪ። ሲጀምር ደግሞ አረብ አይደለም ያገባሽው፣ ለቀቃሚ እነዚህ ሌላ ሌላ ብሔሮች አሉ፣ እነሱን ነው እንጂ አረብ አይደለም ያገባሽው። እና እዚህ ላይ መጥተሽ ሀቢቢ የኔ ውድ ምናምን፣ እዛ ሂጂ እባክሽ ስታስጠይ፣ በእንጨት ሚነካሽ የለም ኢትዮጵያ ስትገቢ ማለት ነው። ማንም አይፈልግሽም። እና ለማንኛውም የሀገራችንን ወንዶች አታናንቁ። እንደነሱ ጀግና ጣፋጭ የለም። አፋችሁን አትካፈቱ። በጣም ነው የምታስጠሉት።
السلام عليكم ورحمة الله وبركاته። ውድ የሚኩን ፈየኩን ቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር الحمد لله ሁሉ ሰላም ነው። በያላችሁበት ቦታ ሰላማችሁ ይብዛ። ሰላም ሆኑልኝ። አላህ ሀገራችን ሰላም ያድርግልን፣ ህዝቦቿን አላህ ይጠብቅልን። በመግቢያ ላይ ያያችሁት ቪዲዮ እህታችን ፎዚ የተናገረችው እጅግ ተሰምቶኛል። እኔም የአረብ ሀገር ሴት ነኝ። የአረብ ሀገር ሴት ለምንድን ነው ብዙ የምሰራቸው ጥሩ ስራዎች እያሉ በትንሽ በጣት የሚቆጠሩ ሰዎች ባጠፉት ጥፋት ለምንድን ነው ሁሉንም ስማችን በክፉ የሚነሳው? በማንኛውም ነገር ላይ ቀድማ የምትገኘው የአረብ ሀገር ሴት ናት። የተቸገረም ስታይ ቀድማ እጇን የምትዘረጋ የአረብ ሀገር ሴት ናት። አንድ ቤት ውስጥ እናትና አባት የወለዳቸው ልጆች አምስት ልጆች ቢኖሩ አንዱ ባጠፋው ጥፋት አምስቱም ልጆች አይወቀሱም አደል እንዴ? ዛሬ አረብ ሀገር ላይ የሚሰሩ እህቶች በጣት የሚቆጠሩ ልጆች ባጠፉት ጥፋት ሁሉም አረብ ሀገር የምትሰራ ሴት ስሟ በክፉ ይነሳል። ጥፋት የሚያጠፉ ሊኖሩ ይችላሉ። የሰው ልጅ ይሳሳታል፣ ያጠፋል። ግን ሌላውንም አብሮ መወቀስ የለበትም። ፎዚያ በተናገረችው ሀሳብ ፊታቸው ብጉር እንዳይወጣባቸው ከማንም ወንድ ጋር፣ ከማንም ሀገር ወንድ ጋር ይንዘላዘላሉ፣ የኢትዮጵያ ወንዶች ክብር የላቸውም ብላ እያወራች ነው። ሰምታችሁታል መግቢያ ላይ። አንቺ የአረብ ሀገር ሴት ታውቂያታለሽ? ስለማታውቂያት ነው በእንደዛ አይነት ስሟን የምታጠፊው። የአረብ ሀገር ሴቶች የሚያውቃቸው በጥሩ እንጂ በመጥፎ አነሳቸው። አንቺ ወንድሞች ሊኖሩሽ ይችላሉ፣ እህቶችሽ ሊኖሩ ይችላሉ። ግን አንዳቸው ባጠፉት ጥፋት አባትሽም ሆነ እናትሽ ሁላችሁም እንደማይወቀሳችሁ ማገናዘብ አለብሽ። ደግሞ አንድ ነገር ስንናገር መጀመሪያ እኔ እየሰራሁት ያለሁት ስራ ትክክል ነው ወይ፣ እኔ ምን ላይ ነኝ ያለሁት ብለሽ ወይም ብለህ ራስህን ጠይቅ። ከዛም በኋላ ስለ ሰዎች ስህተት ማውራት እንጀምራለን። እራሳችን ስህተት ላይ ወድቀን ግን የሰዎች ስህተት ማፈላለግ ማለት ይሄ ምንድን ነው? መጀመሪያ አንቺ ያለሽበት ቦታ የምትሰሪው ስራ ትክክል ነው ወይ ብለሽ ራስሽን ጠይቂ። ከዛም በኋላ ለሌሎች ሀሳብ መስጠት ጀምሪያለሽ። ሀሳብ ስትሰጪ ግን ሰዎችን በመዝለፍ ሳይሆን መናገር ያለብሽን ነገር አስተውለሽ ይሄን ነገር ለሰዎች ብንናገር ሰዎች ቅር ያስብላል ወይ ብለሽ አገናዝበሽ ሀሳብ መስጠት ትችያለሽ። እኔ በዚህ መናገር ፈልጌ ነው። በቃ ልክ ስሰማው ቪዲዮ እንዴ የአረብ ሀገር ሴት ሁሉንም ለምን ይወቀሳል? ልታጠፋ ትችላለች፣ በጣት የሚቆጠሩ ሰዎች ግን ሁሌም የአረብ ሀገር ሴት ስሟ በክፉ ነው የሚነሳው። የተቸገረ ስታይ ቀድማ እጇን የምትዘረጋው የአረብ ሀገር ሴት ናት። ይሄ ማንም አይክድም። የተለያዩ የሰደቃ ፕሮግራሞች፣ የተለያዩ የመስጊድ ግንባታዎች፣ በቃ ምን ልበላችሁ ብዙ የኸይር ስራዎች ላይ ቀድሞ እጇ የምትዘረጋው አይኗ እየደማ ተሰምቷት በፍላጎቷ የምታደርገው የአረብ ሀገር ሴት ናት።
ይሄ በየትም ሀገር ያሉ ይመሰክሩልናል። ግን ጥሩ የምንሰራቸው ስራዎች ሁሉ ተደብቀው ሁሌ ስማችን በክፉ ነው የሚነሳው። አንድ ቀን ጥሩ ነገራችን ጎልቶ አይታይም። እስኪ መጥፎ ጎናችንን ትተን ጥሩ ጎናችን ጎልቶ እንዲታይ የሁላችንም ሚና ይጠይቃል። ሁላችንም በቃ ጥሩ ነገር ላይ ከተገኘን ጥሩ ነገራችን ጎልቶ ይታያል። በጣት የሚቆጠሩ ሰዎች ባጠፉት ጥፋት ግን ሁሉም የአረብ ሀገር ሴት መወቀስ የለባትም። የአረብ ሀገር ሴት የምትወቅሱት ምን እንደሆነች፣ እንዴት ሰርታ እንደምትኖር፣ ጊዜዋን በምን አይነት መልኩ እንደምታሳልፍ ያልገባችሁ ናቸው። ምናልባት አንቺ እንዳልሽው ሚንዘላዘል ሊኖር ይችላል፣ ግን ሁሉንም ማለት አይደለም። ለምን መጀመሪያ መግቢያ ላይ ቪዲዮ ጠቅሼልሻለሁ የተናገርኩት፣ አንቺ ቤትሽ ውስጥ አምስት ወንድሞች ካሉሽ አንዱ ጥፋት ቢያጠፋ አባትሽም ሆነ እናትሽ አምስቱም አይወቅሳቸውም። ያጠፋውን ወንድምሽ ብቻ ነው ለይቶ የሚቀጣው። መምከርም ካለበት ለሱ ነው የሚመክረው። ዛሬ ግን እያየን ያለ ነው አጠቃላይ በአረብ ሀገር የሚሰሩ እህቶች ሙሉኑ ሲወቀሱ፣ ሙሉኑ ጥፋተኛ ተደርገው ሲታዩ እያየን እየሰማን ነው ያለ ነው። ማንም ተነስቶ አፏን የሚከፍትባት የአረብ ሀገር ሴት ማናት? እሷ እውነት ታቋታላችሁ? የአረብ ሀገር ሴት ስለማታቋት ነው አፋቸው የምከፍቱት። እራሷን እንደ ሻማ ቀልጣ ለሌሎች ልጆች የምታበራ በእፎይታ የማይጠፋ ብርሃን ናት። ሻማ ለኩሰ ነው እፍ ብንለው ይጠፋል። የአረብ ሀገር ሴት ግን አትጠፋም፣ ብርሃን ናት። ለቤተሰቦቿ ታበራለች። እራሷን ተጎድታ እየቀለጠች እየተጎዳች እየታመመች ህመሟን እንኳን ታምሜያለሁ ብላ ቤተሰብ ያለማስጨነቅ ተግታ ትሰራለች፣ ህመሟን ደብቃ። ዛሬ ግን ከየትም ተነስቶ የአረብ ሀገር ሴት የአረብ ሀገር ሴት ብሎ ስማችን በክፉ ይጠራል። ስለማታቋት ነው የአረብ ሀገር ሴት። መጀመሪያ ስለ ሰዎች ከማውራታችን በፊት ስለ ራሳችን እናውራ፣ ስለ ራሳችን እንወቅ። ከዛም በኋላ ስለ ሰዎች ማውራት እንችላለን። እኛ ግን ጥፋት ላይ ወድቀን ስለ ሰዎች ብናወራ ምንድን ነው የሚባለው? በአንቺ ሰዎች ምንድን ነው የሚማሩት? ጥፋትሽ ጎልቶ እየታየ የሌላ እህትሽን ጥፋት ብታይ አንቺ ምንድነሽ ነው? አንቺም ከሷ አትሻይም ነው አይደል እንዴ? ሁለታችሁም አንድ ናችሁ። ለምን ጥፋት አንቺ ላይ እያለ ሌላው የምታጠፋው እህት ብቻ ከታየሽ የአንቺ ጥፋት ረስተሻል ማለት ነው። እና የአረብ ሀገር ሴት ስሟ በክፉ የሚጠራ አይደለችም። ብዙ የምትሰራቸው ነገሮች አሉ። እነሱን አይዩት። ይህን ቪዲዮ ከቻላችሁ share አድርጉት፣ ይድረስላት። ብዙ መናገር እፈልጋለሁኝ ግን ቪዲዮ ያለማስረዘም ነው።
እኔ የምላችሁ የሀገሬ ልጆች በጣም ይቅርታ ግን ደጋግሜ ስለመጣሁባችሁ ሌላ ነገር እንዳይመስላችሁ። ግን ምን ልላችሁ ፈልጌ ነው መሰላችሁ፣ እነዚህ አረብ ሀገር ያሉ ልጆች ማለት ነው ያው እንደኔ ብጉር ያለ ማውጣት ብለው እንደኔ ብጉር ያለ ማውጣት ከአረቡ ጋር እየተጨመላለቁ የሀበሻን ወንድ ስም እያጠፉ፣ እኔ እንዴ እናቴ ምን ነው የሀገሬ ወንድ ይሻለኛል፣ ምንም ለማኝ ቢሆን ማለት ነው። እውነት የምሬ ነው የምላችሁ። አርፈሽ ብትቀመጭ ይሻላል፣ አትበጠሪ። ሲጀምር ደግሞ አረብ አይደለም ያገባሽው፣ ለቀቃሚ እነዚህ ሌላ ሌላ ብሔሮች አሉ፣ እነሱን ነው እንጂ አረብ አይደለም ያገባሽው። እና እዚህ ላይ መተሽ حبيبي የኔ ውድ ምናምን እዛ ሂጂ እባክሽ ስታስጠይ፣ በእንጨት ሚነካሽ የለም ኢትዮጵያ ስትገቢ ማለት ነው። ማንም አይፈልግሽም። እና ለማንኛውም የሀገራችንን ወንዶች አታናንቁ። እንደነሱ ጀግና ጣፋጭ የለም። አፋችሁን አትካፈቱ። በጣም ነው የምታስጠሉት።